السلام عليكم ورحمة الله وبركاته። የማሚራ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ الحمد لله ሰላም ነኝ። ውድ ተመልካቾች፣ ዛሬ የማሳያችሁ Egyptian ፋታ ይሆናል። በሩዝ እና በስጋ ይሆናል። እዚህ ጋር እንደምታዩት ቆንጆ የበግ ስጋ አለኝ፣ አጥቤ አዘጋጅቻለሁኝ። እዚህ ጋር ቂቤ አዘጋጅቻለሁ። እዚህ ጋር እንደምታዩት ድስቱን ቅቤ አርጌ ጥጄዋለሁኝ ማለት ነው። ወደ አሰራሩ እንሄዳለን። ሩዙም አለኝ። ሩዙን ወደ መጨረሻ አካባቢ ከሶስ ጋር እንዴት እንደምሰራ አሳያችኋለሁኝ ማለት ነው። አሁን በመቀጠል ስጋውን እጨምራለሁኝ የጋለው ድስት ላይ ማለት ነው። ውድ ተመልካቾች፣ አሁን ሽንኩርት ድፍኑን ዝም ብዬ አረግበታለሁኝ ማለት ነው። ያው ለሽታውና ቆንጆ ሆኖ እንትን እንዲል ነው። በዚህ መልኩ ስጋውን ጠብሰዋለሁኝ ማለት ነው። ውድ ተመልካቾች፣ እንደዚህ እንደምታዩት መስቲካ ሁለት ሀባ ሶስት ሀባ ይጨመርበታል። እኔ ጨምሬያለሁኝ ማለት ነው። ውድ ተመልካቾች፣ በዚህ መልኩ ጠብሼ ስጋውን እየጠበስኩ ነው። ጠብሼ ያወጣሁት ይሄንን ይመስላል። በዚህ መልኩ ጠብሼዋለሁኝ። የበሬ ስጋ ማድረግ ትችላላችሁ፣ የበግ ስጋ ማድረግ ትችላላችሁ ማለት ነው። የምትፈልጉትን አይነት ስጋ ማድረግ ትችላላችሁ። ሁሉም ይሆናል ማለት ነው። ውድ ተመልካቾች፣ አሁን በዚህ መልኩ ጠብሼ ስጋውን ጨርሻለሁኝ። አሁን ውሃ ጨምርበታለሁኝ ማለት ነው። አሁን በዚህ መልኩ ስጋው ይበስላል ማለት ነው ለተወሰነ ደቂቃ ያክል። ውድ ተመልካቾች፣ አሁን ቀጥዬ የማሳያችሁ Egyptian ፈታ ነው። ስጋውን ከጠበስኩና ከቀቀልኩ በኋላ አውጥቼዋለሁኝ። አሁን ሩዙን እሰራለሁኝ ማለት ነው። ሩዝ ጋር ሩዝ እዚህ አለኝ፣ ፓስታ ትንሽ፣ ቂቤ አለኝ ማለት ነው። አሁን ድስቱን በዛው እንትኑን በቀቀልኩበት፣ ስጋውን በቀቀልኩበት ድስት ነው ቂቤውን አርጌያለሁኝ። እንደምታዩት ፓስታውን ቂቤው ጋር አርጌያለሁኝ ማለት ነው። ውድ ተመልካቾች፣ አሁን ቀጥዬ ያሳያችኋለሁኝ ማለት ነው። ይሄንን ልጥበሰውና ከቂቤው ጋር ማለት ነው። አሁን ሩዙን ጨምሬያለሁኝ ማለት ነው። ፓስታውን ትንሽ ጠበስ ካረኩት በኋላ ሩዙን ጨምሬያለሁኝ። እንደምታዩት አንድ ላይ ጠብሰዋለሁኝ ትንሽ። ከዛ ጨው፣ فلفل أسود ጨምርበታለሁኝ ማለት ነው። ከዛ በኋላ አብሮ ውሃ ጨምራለሁ ማለት ነው። ውድ ተመልካቾች፣ አሁን ሩዙ በዚህ መልኩ እንትን ብያለሁ፣ ውሃ ጨምሬበታለሁኝ ማለት ነው። አሁን እከድነዋለሁ፣ እስከሚበስል ጠብቀዋለሁ። ውድ ተመልካቾች፣ አሁን Egyptian ፈታ ሶሱን እሰራለታለሁኝ ማለት ነው። እንደምታዩት እዚህ ጋር ትንሽ ቅቤ አርጌያለሁኝ፣ 2 ማንኪያ የሚሆን ቅቤ አርጌያለሁ። ነጭ ሽንኩርት ጨምርበታለሁ፣ አንድ ማንኪያ ቀይ ሶስ ነው የምሰራለት፣ ነጭም እሰራለሁኝ። ሁለት አይነት ሶስ ነው የሚሰራለት ማለት ነው። ውድ ተመልካቾች፣ እንደምታዩት ቅቤውና ነጭ ሽንኩርቱን አንድ ላይ ጠብሰዋለሁ ማለት ነው። فلفل أسود ጨምሬያለሁ። ውድ ተመልካቾች፣ سويت شوية خل። አሁን ከቸብ ጨምርበታለሁ። ተመልካቾች፣ شوية كاتشب tomato sauce كمان ማለት ነው። Tomato شوية كاتشب مع بعض ማለት ነው። ውድ ተመልካቾች፣ አሁን እንደምታዩት red sauce ሰርቼ ጨርሻለሁኝ። አሁን ዳቦውን ደግሞ ፈታ ስለሆነ አሁን ዳቦውን በዘይት ጠብሰዋለሁ ማለት ነው። ስሱ ዳቦ ቢሆን ቆንጆ ነው። እኔ ግን ብዙ ስሱ ስላላደለ በዚህ መልኩ እየጠበስኩት ነው። ውድ ተመልካቾች፣ አሁን ኤሹን የፈታውን በዚህ መልኩ ጠብሼ ጨርሻለሁኝ። አሁን ስጋውን እጠብሳለሁ ማለት ነው።
እንደምታዩት የበሰለውን ስጋ አሁን ትንሽ በዘይት አድርጌ ጠብሰዋለሁኝ ማለት ነው። ቀላ እንዲልልኝ በዚህ መልኩ እየቀላ ነው ማለት ነው። ውድ ተመልካቾች፣ አሁን የፈታውን እዚህ ጋር አዘጋጅቻለሁኝ። ኤሹን በዚህ መልኩ ጎዝጉዣዋለሁኝ ስንያው ላይ ማለት ነው። እዚህ ይሄ የምታዩት የስጋው መረቅ ነው። ሩዙን እዚህ ጋር አለኝ። ሶሱ ስጋው የተጠበሰ ስጋ ማለት ነው። ውድ ተመልካቾች፣ አሁን አዘጋጀሁት መረቁን እጨምራለሁኝ ማለት ነው። ፈታ ስለሆነ ያው ትንሽ መረቅ ያስፈልገዋል። መረቁን በዚህ መልኩ ጨምሬያለሁ። ውድ ተመልካቾቼ፣ አሁን ሩዝን እጨምራለሁኝ ማለት ነው። ሁሉንም ሩዝ አዳርሼ ከጨመርኩኝ በኋላ እንገናኛለን ማለት ነው። በዚህ መልኩ ሩዝ ጨምሬበታለሁ። ተመልካቾቼ፣ አሁን ለሃሙን አረጋለሁኝ ማለት ነው። በዚህ መልኩ ለሃሙን ካደረኩኝ በኋላ ሶሱንም አረግበታለሁኝ ማለት ነው። አሁን ሶሱን እጨምራለሁ ማለት ነው። የሰራሁትን ሶስ እንደምታዩት በዚህ መልኩ green ነገር بقدونس ሆነ ያገኛችሁትን ማለት ትችላላችሁ። ትንሽ ከ عيش ፎቁ ላይ ታረጉበታላችሁ። በዚህ መልኩ ጨርሻለሁ ማለት ነው። የሚያምር ነው። በዚህ መልኩ ሰርቼ ጨርሻለሁ። ስሩና ሞክሩት። ቀላል አሰራር ነው። የሚጣፍጥ ነው። በጣም ይጥማል። ያው አልቀመስኩትም ጾመኛ ስለሆንኩኝ በጣም አሪፍ ነው። ቆንጆ ነው። ስሩና ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አስተያየታችሁን ጻፉልኝ። السلام عليكم ورحمة الله وبركاته።